ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዓመተ ምሕረቱን ባልሳሳት ወይም ካልተሳሳትኩኝ 1992 ይመስለኛል። ሙሉጌታ ተስፋዬ በግጥም፣ ሙሉጌታ አፈወርቅ በዜማ፣ ሙሉጌታ አባተ በሙዚቃ ቅንብር፣ ጸደኒያ ገብረ ማርቆስ ቼ በወሎ ፈረስ ከዓይኔ ልቤ ድረስ ይላል። ከዓይን እስከ ልብ ድረስ ረጅም ዓመት የሚፈጅ፣ ረጅም ዓመት የሚዘልቅ፣ በቀላሉ ያዩትን ነገር ልብ ማስገባት፣ በልብ ማጽናት፣ በልብ ማጽደቅ እንዲህ በቀላል የሚታይ አይደለም። በመንፈሳዊ ሕይወት የተነገረውን፣ የሰማነውን፣ ያየነውን በልብ እስከምናምን እስከምናጸድቅ ብዙ ዓመት ፈጅቷል ተብሎ ስንማር፣ ስናውቅ፣ ስንረዳ አድገናል። ሙሉጌታ ተስፋዬ ሁለቱን አደባልቆ ወዳጅ ከሆነው አካባቢ የተወለደው አያሙሌ ቼ በወሎ ፈረስ ካይኔ ልቤ ድረስ፣ እንግዲህ በወሎ ፈረስ በሽምጥ ከዓይን እስከ ልብ ድረስ ለረጅም ዓመት ይለናል ሙሉጌታ። ኤሪክ ቴንሃግ፣ ማንቸስተር ዩናይትድ፣ እንዴት ባይን ወለምታ ልብ ይቀጫል ደርሶ፣ አንጀቴ ገረዴ ማጀቴን አፍርሶ፣ እልሁ ነው እንጂ እኔን ያቃጠለኝ፣ ራሴ ካልወደቅኩ ማን ደርሶ ሊጥለኝ፣ እንዲህ የሚያስሮጠኝ አግድመት ላግድመት የት ሊገኝ ነው አሁን ከራስ ወዲያ ሹመት? ይሄ ወሎ ማለት እንዴት ነው ነገሩ? እሪኩም ዘመዳ ያሰኛል ሀገሩ ይለናል ሙሉጌታ ከጸደንያ ጋር። ምን ያደርግልኛል የሩቅ ወዶ ዘማች፣ ሌላውን አቅሎ የራሱን አስገማች። መጨረሻ አካባቢ አስገራሚ ግጥሞችን ይደረድራል። እድሜ ባሳጣኝ ጌታና ቀጠና፣ ለስም እስኪቸግር የኔ ነገር ጠና፣ የኔን አልኩኝ እንጂ የቤት የማጀቴን፣ ከመቀነት ወዲያ ማን ያውቃል ያንጀቴን። መንገዱ ረዝሞብኝ ካይኔ ልቤ ድረስ፣ ቼ በይ ያሰኘኛል ቼ በወሎ ፈረስ። ኤሪክ ቴንሃግ እንደ ወሎ ፈረስ ቼ ፈረሴ ዳማው፣ የእጁ ነው ሀገሩ የልቤ ቀዳማው። መንገድ ካጋመሱ ከጀመሩ ወዲያ እንዲህም እንዲህም አይጠቅምም እንዲያ እንዲያ ይለናል ሙሉጌታ ተስፋዬ። ኤሪክ ቴንሃግ ቼ በወሎ ፈረስ ካይኔ ልቤ ድረስ ከግብ እስከ ግብ ያደርሳል፣ ኳስ ይጀምርልናል ብለው ያመጡት ኦናና ካመጡበት መንገድ ወጥቶ እንደ ሌሎቹ መደበኛ በረኞች ኳስን ያርቃል። ኦናናን ለማምጣት ላጨዋወት ፍልስፍናቸው ለመረጡት መንገድ ዴጊያን በዛ መልክ ማቅለሉ ተገቢ አልነበረም። Man management ይላሉ ፈረንጆቹ። ክርስቲያኖ ሮናልዶ የአምስት ጊዜ የባሎንዶር ተሸላሚ፣ በሪያል ማድሪድ፣ በማንቸስተር፣ በጁቬንቱስ እንግዲህ ክብር ዝናውን ያገኘው፣ ተመልሶ ወደ መደበኛ ቤቱ የልጅነት ዕድሜውን፣ የልጅነት የፈካ የአበባ ዘመኑን በአግባቡ ከፈርጉሰን፣ ከወንድሞቹ፣ ከጓደኞቹ ከነ ሩኒ፣ ናኒ፣ ስኮልስ፣ ካሪች፣ ቴፔስ በአግባቡ ያጣጣመበትን ከነ ኤቭራ ጋር ተመልሶ መጣ። በመደበኛ ስራቸው ጣልቃ አንገባም ያሉ እንግሊዛውያን እጃቸውን ከአስተዳደሩ አርቀው ቴንሃግ ለተሰጣቸው ኃላፊነት ከተጫዋች በላይ አሰልጣኝ መከበር አለ ብለው ክርስቲያኖ እንዲሰናበት አደረጉ። ምክንያቱም ለቴንሃግ የተሰጠው ኃላፊነት ሙሉ በሙሉ በነፃነት እንዲሰሩ፣ የተጫዋቾች በግል ከ27 እስከ 30 ተጫዋች በየፊናው ካመፀ፣ በየፊናው ነፃነቱን ካወጀ ለአሰልጣኙ አይታዘዝም በሚል ቴንሃግ ያወሩትን በሙሉ ተግባራዊ ያደረጉ። ክርስቲያኖ ሮናልዶ ወደ ሳውዲ፣ ደጊያ አንድም ማስታወሻ ሳይሰጠው፣ አንድም ክብር ሳይደረግለት ወደ ፊዮሬንቲና። ሳንቾ በትንሽ ውሃ ቀጠነ፣ በማይላመጥ ገንፎ አይነት ጭቅጭቅ ክለቡ እንዲለቅ አደረጉት። ይህ ሁሉ ሲሆን እጅግ በጣም አስገራሚውና ትልቁ እግር ኳስ ውስጥ ያለው ስርዓት የግል ተጫዋቾች በግል ደረጃ የሚያገኙት ተገቢ ያልሆነ ነፃነት፣ ተገቢ ያልሆነ ማመፅ ሙሉ አስተዳደራዊ መዋቅሩን ያምሳል፣ ይረብሻል በሚል ቴንሃግ ባቀረቡት ሪፖርት መሰረት ለሳቸው ክብር፣ ለሳቸው የስራ ሂደት፣ ለሳቸው የስራ ነፃነት ስርዓት አልበኝነት በዚህ ክለብ ውስጥ አይቀጥልም በሚል መሰናበት ያለበትን በሙሉ አሰናብተዋል። ነገር ግን ምን ተስፋ ተጥሎ፣ ምን እየተጠበቀ፣ ከቴንሃግ ምን ቆጥሮ ሰጥቶ ምን ለመቀበል ነው የማንቸስተር ዩናይትድ ቦርድ ስራ አስኪያጅ፣ የቴክኒክ ባለሙያዎች ይህን ያህል የታገሱት? በ100 ሚሊዮን በ80 ሚሊዮን የመጡ እነ አንቶኒ መቀመጫ ሲያሞቁ፣ በስነ ስርዓት ጉድለት ከሜዳ ሲወገዙ፣ በሜዳ ውስጥ ብቃታቸው አንዳቸውም አሳማኝ ስራ መስራት ሲያቅታቸው ማንቸስተሮቹ ትዕግስታቸውን አላሟጠጡም። ምን እየጠበቁ ለሰሚ ግራ ነው። ይህ በአብዲና በፓቻ የቴንሃግን የማንቸስተር ቆይታ፣ እድሜያቸው ይርዘም ይጠር የማንቸስተር ቆይታቸው ባናውቅም ለረጅም ጊዜ የሚታገሱበትና የታገሱበት ሚስጥር ግን በየትኛውም ክለብ ውስጥ ብዙ አላየንም። ቴንሃግ ቼ በወሎ ፈረስ ከዓይኔ ልቤ ድረስ። ያቺ 16 ከ50 በእጅጉ የራቀቻቸው፣ ብዙ ደቂቃዎች ብዙ ሰዓት የሚፈጅባቸው፣ ታዋቂ ዝነኛ ተጫዋቾች ሞራላቸው ደክመው አንገታቸውን አቀርቅረው ከሚዲያ ወቀሳና ከሚዲያ ሰለባ ለማምለጥ የግል ምክንያት ከአሰልጣኙ እስከ ተጫዋቾቹ የሚፈልጉበት አሳዛኝ መንደር፣ አሳዛኝ ስብስብ ሆኗል። ማንቸስተሮች ከቴንሃግ ምን ጠብቀው ነው ይህ ሁሉ ትዕግስት? በዓመቱ መጨረሻ እንደሚሰናበቱ፣ ክለቡ እንደሚለቁ፣ እነማን እንደታጩ በሚዲያ በቅርብ የማንቸስተር ዩናይትድ ደጋፊ ከሆኑ ክለቦች የሚጠበቅ ነበር። ነገር ግን በማንቸስተር ሲቲ የኤፍኤ ካፕ ድል ያ ሁሉ ነገር ተረሳና ለአዲስ ዓመት አሻገሯቸው። አንድ ክለብ በመጀመሪያዎቹ ጨዋታ 5፣ 6፣ 3፣ 2 ጨዋታዎች በሚያሳየው ሽንፈት አዲስ ዓመት ነው፣ ሊስተካከል የሚችል፣ ሊሰካካ የሚችል፣ የታቀደ የታለመ በወዳጅነት ጨዋታዎች በክረምት ዝግጅት ያየናቸው ተስፋ ሰጪ ጉዳዮች ስላሉ እነሆ እንታገስ፣ በጋራ ይመከርና ጊዜ ይሰጣል። ያው ጉዳይ የዓመቱ መግቢያ ላይ ፕሪሚየር ሊጉ ሲጀመር አምና በብራይተን በብሬንትፎርድ ያጋጠማቸውን ችግር ዘንድሮ በብራይተን በሊቨርፑል ካቻምና በብራይተን በብሬንትፎርድ ካቻምና መግቢያው ላይ እንደዚህ አይነት ፈተና አጋጠማቸው የመጀመሪያ ሳምንታት። ዘንድሮ ከ2 ዓመት ከ3 ዓመት በኋላ በብራይተንና በሊቨርፑል የፉላሙም በከፍተኛ ጭንቅና መከራ የተገኘ ውጤት መሆኑን አስተውለን እናልፋለን። ዛሬም ማንቸስተሮች ይታገሷቸዋል። አስገራሚ ትዕግስት ከኤሪክ ቴንሃግ ያጨዋወት system ጋር እንደ ሌሎች ክለቦች ለዘላቂው እንዲሆን፣ ለምሳሌ በማድሪድ እነ ምባፔም ሲፈርሙ ከአንጀሎቲ ይልቅ ፔሬዝ ለክለባቸው brand ኮከብ በመሰብሰብ የሚታወቁ ስለሆነ አሰልጣኞቹን ያግባቡና ፍላጎታቸውን ያንጸባርቃሉ። በሊቨርፑል እነ ኤድዋርድ ለክለቡ ዘላቂ ጥቅም በማሰብ በዓለም ላይ ያሰሷቸውን ተጫዋቾች ለአሰልጣኙም ብዙም ፍላጎት ኖረ አልኖረ በእነዚህ ቅርጽ ውስጥ እነዚህ ማስተናገድ አለባችሁ ብሎ ተጫዋቾችን ያመጡላቸዋል። ለቴንሃግ ግን ጊዜ ሰጥተው ባጀት መድበው ላጨዋወትህ ለምታውቀው የጨዋታ ስልትህ የሚሆን ተጫዋች ፈልገህ አምጣ ብለው በነፃነት ሰጥተው እንግዲህ እሳቸው የሚያውቁትን ተጫዋቾች ከሚያውቁበት መንደር፣ ከከረሙበት ሰፈር፣ ከሚያውቁበት ካደጉበት አካባቢ ያጋግዙ ይሰበስቡ ገቡ።
ትልቅ ነፃነት። ዘንድሮም የሚያውቋቸውን ማዝራዊን፣ ዴሊትን፣ ዘርኬዚን ይዘውላቸው መጡ። ማንቸስተሮች በሙሉ ፈቃደኝነት አልበቃ ብሏቸው ረዳቶቻቸውንም ከዛው ከአገራቸው ከኔዘርላንድ አመጡ። አምናና ካቻምና አንቶኒን፣ ማላሲያን፣ ኦናናን፣ ማርቲኔሊን፣ ማርቲኔዝ አርጀንቲናዊውን፣ አዎ፣ አማራባትን ከፊዮሬንቲና፣ በርካታ ተጫዋቾች እሳቸው የሚያውቋቸውን በግል እንደ እጆቻቸው ጣቶች በአግባቡ የሚያውቋቸውን ተጫዋቾች ሰበሰቡ። ማንቸስተር ዩናይትድ ቦርዱ የክለቡ 27 ከ25 እስከ 27% የገዙት ራድክሊፍ ምን ያደርጉ? የሚያሳዝነው ነገር ዛሬም ትዕግስቱ ቀጥሏል። ዛሬም ጊዜ ይሰጣቸው ቀጥሏል። ማንቸስተር ዩናይትድ የቁልቁለት ጉዞ በቴንሃግ ስር የት ደርሶ እስኪፈጠፈጥ ነው እየተጠበቀ ያለው። ከነበረበት ማማ ላይ በሰዓት 360 ኪሎ ሜትር እየተጓዘ እንደ መንኮራኩር እንደ ራሽያዋ የኒውክለር አረር የሚጭለው supersonic ሚሳኤል በአንድ ሰከንድ 9 ኪሎ ሜትር ይጓዛል። በአንድ ሰከንድ 9 ኪሎ ሜትር የሚጓዝ supersonic የኒውክለር ጫኝ ሚሳኤል አላቸው። አውሮፓ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ማንኛውም የአውሮፓ ሀገር የሩሲያን የ supersonic ሚሳኤል ፍጥነት የሚያገኝ፣ የሚረዳ፣ የሚጠቁም ራዳር የለውም ከአሜሪካ ውጭ። ሶቪየት ህብረት ወይም ደግሞ የአሁኗ ሩሲያ ይህንን supersonic የኒውክለር አረርን የጫነውን ጫፉ ላይ ጠርዙ ላይ የጫነው ሚሳኤል ብተኩስ በየትኛውም መንደር፣ በየትኛውም ቀበሌ፣ በየትኛውም አህጉርና ድንበር ቢገባ sense የሚያደርግ ራዳር የሚከታተለው አስወንጭፎ የሚጥለው መሳሪያ አውሮፕላን መከታተል አይደለም ድንበር ተጥሶ መግባቱን የሚያውቅ የለም ከአሜሪካኖቹ በስተቀር። ማንቸስተር ዩናይትድ በቴንሃግ ስር ከዚህ supersonic በበለጠ ፍጥነት በአሳሳቢ ሁኔታ የቁልቁለት ጉዞውን ጀምረዋል። ምን እየታገሱ ይሆን? በዚህ ዙሪያ ቼ በወሎ ፈረስ ከዓይኔ ልቤ ድረስ፣ ከዓይን እስከ ልብ በእጅጉ የራቃቸው ቴንሃግ የሚያዩትን ነገር ልባቸው መቀበል አልቻለም። ማንቸስተር ዩናይትዶች የሚያዩትን ነገር ልቦናቸው ሊያጸድቅና ሊቀበል አልቻለም። እውነት ነው፣ ከዓይን እስከ ልብ በእጅጉ ይርቃል። ቼ በወሎ ፈረስ ከዓይኔ ልቤ ድረስ ለማንቸስተሮቹ የሚመጥን ትዕግስታቸውን በእጅጉ የምናደንቅበት፣ ነገር ግን የሚመጣው ውጤት ደግሞ ትዕግስታቸውን የሚፈታተንበት መሆኑን ከዚህ ከ international እረፍት በኋላ ሌላው አደጋ ከፊታቸው እንደሚደቀን በራሳችን የ3 ዓመት የቴንሃግን ሪከርድ ስንከታተል ማጠቃለያችን እስከ መቼ ይሆን እንላለን። ፓቻ እንደምን አለ? እስኪ ባጭሩ የማንቸስተር ዩናይትድ ትዕግስት፣ የቴንሃግ ምን መስጠት ፈልገው በማንቸስተር ዩናይትድ ውስጥ እሳቸው በራሳቸው እንደቆዩ ግራ ያጋባልና ምንድን ነው ከቴንሃግ የተፈለገው ኦልትራፎርድ ውስጥ?
እሺ፣ እንደምን ቆያችሁ አድማጮቻችን። አዎ አባ፣ የሊቨርፑሉ ሽንፈት የኃይል ሚዛኑ አባ ቀላል አይደለም። የትኛውም በውጤት የታጀብክ እንኳን ብትሆን ይሄ ሽንፈት ለማንቸስተር ዩናይትድ ሁለት አይነት መልክ አለው። አንደኛ የእድሜ ልክ ተቀናቃኝ ክለብ በአዲስ አሰልጣኝ እየሰለጠነ የአንተ ቡድን 3 ዓመት እየታደሰ እየተጠገነ ተጫዋች እየተገዛ እየተገነባ የቆየን ቡድን በአንድ ልዩነት ከጨዋታ ብልጫ ጋር አስመዝግበው ሲያሸንፉ ጥያቄው ቀላል አይደለም። በቴንሃግ ደግሞ ሲሆን የተለየ ብዙ ክፍተቶችን ያየንበት የአሰልጣኙም የአሰለጣጠን መንገድና ዩናይትድ ከዚህ ቀድሞ ካለው የማሸነፍ ንቃትና ፍላጎት ብዙ ነገሮችን ከዚህ ጨዋታን በማውጣት ከአሰልጣኙም የዩናይትድ ቤት ቆይታ ጋር የቀድሞ ሪከርዳቸውን በማመዛዘን የዩናይትድ አዲሱ አስተዳደር ክፍል የቴንሃግን ጉዳይ እንዲሁ እንደ ቀልድ አባ እንደ ግሌዘር ቤተሰቦች አምናና ካቻምና በታገዙበት መንገድና በአብላጫ ድምፅ ለእሳቸውም ከቦርድ ድጋፍ የሚሰጡ ግለሰቦች እንዳሉ ሁሉ አሁን ይሄ የራድክሊፍ አማካኝነት የተቀናጀው የአዲሱ structure በምን አይነት መልኩ ቴንሃግን ሊታገሱ ይችላሉ የሚለው ምናልባት እነሱ ለሁሉም ነገር ቅርብ ስለሆኑ ያለውን ሁኔታ ከኛ በላይ ተመልክተው ተሰምቷቸውም ሜዳ ውስጥ ሁኔታውንም በአካልም ቁጭ ብለው ተመልክተው ስለወጡ ውሳኔው ይርቃል የሚል ግምት የለኝም። እኔ ቅርብ ቢሆን እንጂ የዩናይትድን ለውጥ አንገብጋቢ በሆነ ሁኔታ መጥተው አንድ ሀሳብ አባ ለመነሻ ለእኛ ጥሩ መነሻ የሚሆነን ራድክሊፍ የመጀመሪያ ጋዜጣዊ መግለጫ ከአንድ ቲቪ ጣቢያ ጋር ቁጭ ብለው ረጅም ሰዓት ባደረጉት ቆይታ በደንብ አባ ታስታውሳለህ አይደል? የእኔ ድጋሚ ማለት ዩናይትድን በድጋፍም የቀድሞ ታሪኩን በመመለስ ነው ይህን አክሲዮን የምገዛው። አንደኛ ደግሞ የቅርብ ተቀናቃኛችንን የከተማችንን የማንቸስተር ሲቲና የሊቨርፑልን የበላይነት ዳግመኛ ነጥቀን በላይ መቀመጥ ነው ትልቁ ዓላማችን ብሏል። ይህን ዓላማ የያዘ አባ ትልቅ የስራ ዘርፍ እንዲሁ በቀላሉ የቴንሃግን እንደ ቀድሞ አስተዳዳሪዎች ሲገላበጥ የከረመውን ጉዳይና የተወሳሰበውን ችግር አይቶ እንዳላየ ሰምቶ እንዳልሰማ ጊዜ ይሰጥ የሚባል ይሄ አባ በተለምዶ የሚነገረውን ነገር የሚያዳምጡም ስራ አስኪያጆች የሉ። ከዚህ ቀደም ባለው የአሰራር መንገዳቸው ለምሳሌ አባ በሜዳ ውስጥ ከራድክሊፍ ወረድ ብሎ አንድ step ቁጭ ያሉት መላጣው ኡመር ባራዳ የሚታወቁት ሲቲ ቤት በተጫዋች ዝውውር ውስጥ የፔፕ ጋርዲዮላን አስተዳደራዊ ውሳኔን በማድነቅ ነው። አንድ ተጫዋች መቆየት ካልፈለገ መቆየት የለበትም፣ ማግባባት አያስፈልግም፣ መልቀቅ ነው በሚለው ሕግ ያምናል። ቡድኑን ገብተው የሚገመግሙበት ጨዋታ እንኳን ውስን ነው፣ በብዛት ሜዳ የሚገኙ አይደለም። አሁን ግን አይተህ ከሆነ አባ ከፉልሃም ጨዋታ እስከ አንፊልዱ ድረስ የብራይተኑ ጨዋታ ሲቀር ሜዳ ውስጥ ተገኝተዋል። ይሄ በአይን ቁጭ ብለን ጉዳዩን አይተን ነው የምንፈርደው ነው። እውነት ግዢው ውጤታማ ነው? እውነት ቴንሃግ ይሄን ማንቸስተር ያዛልቃል ወይ? እኛ ራሳችን ቁጭ ብለን የምንወስደው። ምክንያቱም አባ እነዚህ ኃላፊዎች ቦታ ላይ ሲቀመጡ እነ ዳን አሽዎርዝ ዊክሰንም ሲቀመጡ አሁን በእግር ኳስ ውስጥ አባ አዲስ የመጣ አሰራር አለ። አሰልጣኙ ነፃነት ተሰምቶት በአግባቡ ስራውን እንዲሰራ ትላልቅ የአሰልጣኙን ኃላፊነትና ጫና እነዚህ አስተዳዳሪዎች አብሮ በጋራ ይቀበላሉ። በዝውውሩ በኩል ተሳትፈው ይረዳሉ። ብዙ ነገር በጥልቀት ይገባሉ። እንዲህ አይነት ጉዳይን እያመቻቹና አሰልጣኙ በፈለጉት criteria፣ በፈለጉት ሂሳብ፣ በፈለጉት የምልመላ አይነት እነዚህ ግለሰቦች እስከ መጨረሻ ቀን ኡጋርቴን ለፕሪሚየር ሊጉ በይፋ እስከሚያስመዘግቡበት ድረስ በዝውውር አንድም እረፍት ሳያገኙ በአጠቃላይ 12 ዝውውር ላይ ሲሰሩ ነበር፣ ከማንቸስተር የለቀቁትን ጨምሮ የመጡትንም ስናይ። ስለዚህ አባ አሁን እንደ ምክንያት የመጀመሪያው የውድድር ዓመት አይ ለእንግሊዝ ፕሪሚየር ሊግ ለሊጉ አዲስ ናቸው ተባለ።
ሮናልዶ ቡድኑን ይበጠብጣል ተባለ።
አዎ። በሁለተኛው የውድድር ዓመት የተጫዋች ጉዳትና በቂ ጥገና አልተደረገም፣ ዩናይትድ በዚህ ግዢ ውስጥ እየተሸጋገረ ነው ተባለ። የአሁኑ ግን ያባ በ2 ዓመት አጀማመርና በ2 ዓመት የዩናይትድን ድባብ ስታይና ሶስተኛ ዓመት የተቀየረ ነገር ከሌለ አስተዳዳሪዎች ወይም የሚደረገው ጥገናዊ ለውጥ ሳይሆን እዛ ውስጥ ያለው አሰራር ነው ትክክል ያልሆነ። አሁን የዩናይትድ ያ የተበላሸው አሰራር ለኤሪክ ቴንሃግ ሰለባ ሆኑ ተብሎ ሲነገር ነበር። ያ አሰራር አባ በአስደናቂ ሁኔታ ተጠገነ። እነዚህ ግለሰቦች አባ አንድ የእንግሊዝን ክለብ ቀርበ ብታናግር ቢኖሩኝ ብሎ የሚመኙ አስተዳዳሪዎች ናቸው።
አሁን የቼልሲን ባለቤቶች ብናይ መልበሻ ቤት ገብተው አርሴን ቬንገር የተቃወሙት ፖቼቲኖን ባስተላለፍ በተጫዋች ጉዳይ ሁሉ አስተያየት የሚሰጡ ለማባረር ይሄ በአንድ ጉዳይ ላይ ሳታስብ ሳታሰላስል የምትወስነው በጣም አስከፊ ውሳኔ ለመወሰን ፋታ የሌላቸው ባለቤቶች ናቸው። በማንቸስተር ዩናይትድ ግን እኔ የአንድ ክለብ ሲገነባ ከጥድፊያ ይልቅ ተጠያቂነቱ፣ የገንዘብ ወጪው፣ የክለቡ ከስፖንሰር ጋር የተያያዘ፣ ከትኬት ጋር የተያያዘ፣ ከደጋፊ ጋር የተያያዘ፣ ከክለቡ ታሪክ ጋር የተያያዘ የታሪክ መውረድ ሲያጋጥም በትዕግስት ነው መላ ሊሰጥ የሚችለው፣ በትዕግስት ነው መላ የሚፈለገው ብለው ማንም ክለብ ሊታገሱ ይችላሉ። በዚህ መልክ ግን ከማንቸስተር ዝናና ክብር ዋይን ሩኒ፣ ማይክል ኦውን፣
እነ ፈርዲናንድ፣
ፖል ስኮልስ፣ ፈርዲናንድ፣ ሮይ ኪን በሙሉ የቀድሞ ተጫዋች በተቃራኒ ያለው እነ ካራገር ጭምር የሊቨርፑሉ የሚሰጡት አስተያየት በሙሉ ክለቡን ክብር የሚነካ ነው።
እነ ኔቭል ምናምን
ያንን ሁሉ ችለው አሟጠው አሁን ሰውየው ራሳቸው resign ቢያደርጉ፣ ሰዎቹን ቢያባሯቸው፣ ቢያሰናብቷቸው የሚወቀሱበት መንገድ የለም። አንደኛ ቴንሃግ ምን መስጠት ነው የፈለጉት ሲባል ራሱ ፍንጭ ያለው ጉዳይ የለም። አሁን በሌሎች ክለቦች ውስጥ እናያለን። ይሄ ሰውዬ ጊዜ ቢሰጠው የዓለም ሚዲያዎችም ኳስ የሚረዱ ሰዎችም እኛም በአቅማችን አይተን ይሄ ሰውዬ ፍንጭ ቢሰጠው ትንሽ መታገስ ያስፈልጋል የምንለው ብዙ ምክንያት አለ። ግን እሳቸው የቆዩበትን መንገድ አሁን እኛ አምና ነው መሰናበት አለባቸው፣ ለምን አቆዩቸው ስንል የነበረው። ግን ለሚመጣውም አሰልጣኝ ለልጆቹም ሞራል እነዚህ ይሄ ጉዳይ እየተደጋገመ እየተደጋገመ የሚሄድ ከሆነ ከሚገቡበት ነገር ለመውጣት ደግሞ የዛን ያህል ረጅም ጊዜ ነው የሚወስደው።
አሁን የ fixture ኡን መግፋት ሁኔታዎችም እየተባባሱ በሄዱ ቁጥር የተጫዋቾችም የማሸነፍ ጥንካሬ እየወረደ ነው የሚመጣው። አባ፣ አንድ ትልቅ ይህን ፕሮግራም ለሚያደምጡ አድማጮቻችን አንድ ትልቅ ምሳሌ ለማንሳት ያክል በተጠናቀቀው የውድድር ዓመት ቦርንማውዝ አንዶኒ ኢራኦላን ሲቀጥር የመጀመሪያ የመክፈቻ ስምንት ጨዋታ አባ ታስታውሳለህ?
በጣም።
Fixture ኡ ከባድ ግን የሰውየው የአጨዋወት መንገድና ራዮ ቫሊካኖ እያሉ እኛ ስንመለከት ላሊጋን ባየነው ልክ ባርሳና ማድሪድን ባሸነፉበት የ2 ዓመት ቆይታቸው ስናይ ይሄ አሰልጣኝ ያለው ሀሳብ ትልቅ ነው። ጊዜ ካልተሰጠው፣ ቦርንማውዝ ካልቸኮለ፣ የዛሬው ሊቨርፑል sporting director ሪቻርድ ሂውዝ ትክክለኛ ምልመላ ነው ያደረገው። ሊጉ ግን ሁሌም ከውጤት ጋር የተያያዘ ፍጥነት ስላለው ለውሳኔ ይቻኮላሉ። ቦርማውዞች ግን ከታገሱ ኢራኦላ ከባድ ቡድን ይሰራል ስንል ነበር።
በሊጉ መጀመሪያ ራዮላ የያዘውን ቡድን ሪያል ቫሌካኖ እና በስፔን ውስጥ የነበረውን የሰውየውን ታሪክ ስለምናውቅ በአደባባይ አወራን። Fixture ኡ ከባድ ነው፣ ግን በትልቅ ክለብ ደረጃ ማሰልጠን የሚችል ድንቅ ሰው ቦርማውዝ መጥቷል ስንል በተከታታይ ከባድ fixture ውስጥ እየተነሳ እየተነሳ ዘግናኝ ሽንፈት ከአቅም በላይ ሲሆን ከስብስቡ አንጻርና ከሚጫወትበት መንገድ አንጻር እነ ሊቨርፑል፣ እነ ማንቸስተር፣ እነ ቼልሲ መቅጠር ያለባቸው ሰው ቦርማውዝ ውስጥ አሉ።
ከስምንቱ ስድስቱን ተሸነፈ።
አድማጮች ተመልከቱ እያልን ፎቶቸውን እየለጠፍን ይሄ ምንድን መሰለ የተቃራኒ ክለብ ደጋፊ ሆነን የሚያደርጉትን ተጽዕኖ አሁን ሊቨርፑልን አስጨንቀው ከመሩ ምን ካሉ በኋላ ሊቨርፑል comeback አድርጎ ያሸነፈበትን ጨዋታ ስናይ የሰውየው ማንንም ቡድን መፈተን እንደሚችሉ በአግባቡ አየን። አሁን ከቴንሃግ ለምሳሌ በትልቅ ዋጋ ከዶርትሙንድ ሳንቾ መጣ። ሳንቾ የተያዘበት መንገድ አምናም ይሄን አውርተናል። ከቴንሃግ ክብር የሳንቾ አገልግሎት አለመስጠት በማንቸስተር ውስጥ ሚዛን ደፋ። ልጁ ውሰት እንዲሰጥ ተደረገ። የግሪንውድ ጉዳይ ከሜዳ ውጭ ያለ ቢሆንም የተያዘበት መንገድ፣ የአንቶኒ ከሜዳ ውጭ የነበረበት መንገድ ቢሆንም የተያዘበት መንገድ፣ ዴሄያና ሮናልዶ የተሸኙበት መንገድ፣ ሌላው ቀርቶ ማርሻል የተያዘበት፣ ራሽፎርድ የተያዘበት፣ አእምሯቸው አብዛኛው ተጫዋቾች የአጨዋወት system ኡ የፈጠረው ተጽዕኖ፣ ማንቸስተር እያስመዘገበ ያለው ጫና፣ አብዛኞቹ ከብሔራዊ ቡድኑ እንዲገለሉ ተደረገ ከየሀገሮቻቸው። ይሄ ሲታይ ምክንያት የሚሰጥበት መንገድ አምና ቢያንስ ጉዳት ነው ተብሏል። ዘንድሮ አምስት ስድስት ተጫዋቾች መጥተዋል። የተጠየቀ እሳቸው የፈለጉት በሙሉ መጥቷል። ሜዳ ላይ ከኡጋርቴ ውጭ እኔ ብዙ ለውጥ ማንቸስተሮች ማሰባቸው እንደ ክለብ አስተዳዳሪና helicopteral management እንደሚባለው ጉዳዮችን ከላይ ሆኖ በማስተዋል፣ ቅጽበታዊ እርምጃ ባለመውሰድ፣ በረቀቀ ሁኔታ እያንዳንዱን ስህተት ነቅሶ ተወያይቶ ተማምኖ ፈርሞ ቃለ ጉባኤ ይዞ እያንዳንዱን የችግር ቦታ አስሶ አሁን ብንወስን ይሻላል። ማለት በጦርነት፣ በደህንነት፣ በኢኮኖሚ፣ በውጭ ፖሊሲ፣ በዲፕሎማሲ። ዲፕሎማሲ ውስጥ ስትራቴጂና ታክቲክ የሚባል ነገር አለ። ስትራቴጂ እየተከተለ ያለው ማንቸስተር ዩናይትድ ነው። ታክቲክ እየተከተለ ያለው ቼልሲ ነው። ታክቲክ በዲፕሎማሲ ቋንቋ የአጭር ጊዜ ነው። ኢትዮጵያ ከሶማሌላንድ ጋር፣ ኢትዮጵያ ከጅቡቲ ጋር፣ ኢትዮጵያ ከሱዳን ጋር እንደዚህ ለአጭር ጊዜ የሚደረግ፣ አሁን ወደ በሶማሌላንድ ጋር በኩል የሐሰን ሼክ ደግሞ በዛ በኩል ኑ እኛ ጋር ያለው ወደብ ተጠቀሙ፣ ከሶማሌላንድን ተው፣ ሉዓላዊነታችንን አክብሩ። ቱርክና ግብፅ በዛ በኩል ከጀርባ ሴራ ቱርክ ታሸማግላለች። No፣ ታጁራን ኑ ተጠቀሙ ደግሞ ጅቡቲ ስትል የኢትዮጵያ የወደብ መፈለግ ከጎረቤቶቻቸው ጋር ያለን የአጭር ጊዜ ስትራቴጂ ነው። ይሄ እንትን ታክቲክ ነው። የአጭር ጊዜ አንዱን በዚህ በኩል አስጨንቀ ከኤርትራ ጋር እስከ መች ነው ያንን የተንጣለለ ባህር ይዞ 120 ሚሊዮን ሕዝብ የያዘ አገር ባዶን የሚቆየው? ስለዚህ ወደብ ያስፈልገናል። የኤርትራን ተቃዋሚ በማሰልጠን ስልጣን ላይ ምስራቅ አፍሪካን በፖለቲካ እያመሰ ያለውን ሽማግሌ ለማንሳት እንደዚህ ምናምን ስትል የአገሪቷ ወደብ የማግኘት አጭር ታክቲክ ነው። ነገር ግን ከቻይና ጋር በመተጋገዝ፣ ከሩሲያ ጋር፣ ከአሜሪካ ጋር፣ ከቀድሞ የጥቁር ህዝቦች የነጻነት አንድነት በቅርብ ቀን በህይወት ያጣነው ፕሮፌሰር እንድሪያስ በዚህ ፕሮግራም ሁለት ሶስት የማንሳታችን ሁሌም ክብር ይሰማኛል። እያነበበ ተወልዶ እያነበበ የሞተ የምድራችን ድንቅ ምሁር ነው። የጥቁሮች ነጻነት በጣሊያን ወረራ ጊዜ አሜሪካ ያሉ ጥቁሮች ኢትዮጵያ ለመዋጋት መጥተዋል። አስደናቂ ግንኙነት አለ። ከዛ ጋር እሱን ታሳቢ ያደረገ ከኪውባ ጋር፣ ከጀርመን ጋር፣ ከፈረንሳይ ጋር፣ ከሌሎች አገሮች ጋር የምናደርገው ዘላቂ ሰፊ ግንኙነት የውጭ ግንኙነት ስትራቴጂ ይባላል። ታክቲክ የሚባለው በኤርትራ ያለ ሱዳንን፣ ኢትዮጵያን፣ ጅቡቲን፣ ኬንያን፣ ሶማሌን የሚያተራምስ እሱም እንዴት እናስነሳለን? ተቃዋሚ እንዴት እናዘጋጃለን? የውስጥ ችግራችን እንዴት እንፈታለን? የጅቡቲን በሰሜን በኩል ያለውን ታጁራ ወደብ እንዴት እንጠቀማለን? ከሶማሌላንድ ጋር እነዚህ የዲፕሎማሲ ስህተትም በጎነትም ብስለትም ጥሬነትም ብዙ ባለሙያዎች የሚተቹት ጉዳይ አለ። ነገር ግን የአጭር ጊዜ ታክቲክ ነው እሱ። ማንቸስተር ዩናይትዶች እንደ ክለብ ከሀገራችን ፖለቲካ ስንመለስ እንደ ክለብ አሁን እየተከተሉ ያሉት የረጅም ጊዜ ስትራቴጂ ነው። አሟጦ መጨረስ፣ የክለቡን የረጅም ጊዜ መሰረት ለመጣል ችግሩን ከስሩ ለመቅረፍ አለመጣደፍ። አሁን የቴንሃግ ችግር ነው፣ የተጫዋቾቹ ችግር ነው። ያመጧቸው ተጫዋቾችና ከሰውየው brain ውስጥ የሚመነጨው ያጨዋወት ዘዴ ገጥመዋል አልገጠመም። ስለዚህ ከልሰን ተጫዋች እናምጣ። No, no፣ ተጫዋቾቹ በሚመጥን ሁኔታ በሰውየው ፍላጎት መጥተዋል። ተጫዋቾችን ማቀናጀት፣ ተጫዋቾቹን እንደ ቡድን ማቆራኘት ያልቻለው ቴንሃግ ነው። በሚቀጥለው ማን መምጣት አለብን? No, no፣ ከቋንቋም የቤቱን ባህሪ በማወቅ በቤቱ ንግስና ውስጥም ራሱን ታሪክ ሰርቶ ሐውልት እንትን ብሎ የማንቸስተርን ውድቀት ሽሮ በኮከብ ግብ አግባቢነት የጨረሰው ኒስተልሮይ ቢመጣ ሁለት አገልግሎት ነው። ኔዘርላንዳዊ ነው። በባህል፣ በቋንቋ፣ በእውቀት፣ በስነልቦና ይግባባል። ከማንቸስተር ዩናይትድ ጋር ደግሞ ቤተኛ ነው። በቤቱ ተዘፍኖለታል፣ ተዘምሮለታል፣ ሐውልት ቆሞለታል። በጭንቅና በመከራ ውስጥ ከነጉዳቱ አምጥተውት ሰው ያደረገው ክለቡ ነው። በትልቅ pain ነው የሚጫወትላቸው። ይህንን በቃ ለሰውየው ያልተፈጠረ፣ ያልተፈቀደ፣ ያልተከፈተለት በር የለም። ከኢኮኖሚ እስከሚመጡ ባለሙያዎች ማናውቃቸው በሚዲያ ያልተገለጹ ብዙ የተሟሉ ነገሮች ይኖራሉ። አሁን ችግርን ለመፍታት የችግር አፈታት ዘዴ አለ። ችግሩ የቱ ጋር ነው? አሁን እየታዘቡ ነው። እንደዚህ አይነት ትዕግስት ፖለቲካ ውስጥ ኤልያስ መልካ አንድ አልበም ለማውጣት 6 ዓመት ይታገሳል። ሰምተናል። የግለሰብ ስም ጠርተን ማውራት አንፈልግም እንጂ በ6 ዓመት ውስጥ ወጥቶ ቴዲ አፍሮ ኢትዮጵያ ውስጥ በአንደኛ ደረጃ፣ ሚካኤል በላይነህ የነገን ላይ በአንድ አልበም እላይ፣ አብነት በአንድ አልበም እላይ፣ ዘሪቱ አንድ አልበም ነው ያወጣችው። በኢትዮጵያ ውስጥ ከነ አስቴር ደረጃ ላይ ነው ያለችው። ሚካያ በአንድ አልበም ሰማይ። አሁን እንግዲህ በአንድ አልበም ኢትዮጵያ ውስጥ ስማቸው የሚጠራ ተብሎ በአንዲት single አልበም ላይ level ላይ አስቀምጧቸዋል። ሁለተኛው መድገም አልቻለም።
ዘሪቱ ጭራሽ ሁለተኛ የለችም። ሚካያ ሞታለች። በአንድ አልበም ሚካያ የቋንቋና ስነ ጽሁፍ መማሪያ የሚሆን አልበም ነው። ከዛ በኋላ እነ ፍቅር አዲስ እንደ ማንቸስተር ታች የነበሩትን ንጉሥ አስወደደኝ፣ ልዑል አስወደደኝ እና አንድ ሰው የሚለውን አልበም በፊትም አልሰራችም፣ ወደፊትም አትሰራው፣ ጣራ ላይ አስቀመጠ። እንደዚህ አይነት ስራ በትዕግስት የሚገኝ ነው። ማንቸስተር ዩናይትዶች እንደ ኤልያስ መልካ በትልቅ ስትራቴጂ እየታገሱ ነው። አሁን ችግር መፍታት ይቻላል። ዚዳንን እናምጣ፣ ቫልቬርዴን፣ ኢራዮላን እናምጣ፣ ሳውዝጌትን፣ ፖተርን። ማንም ለመምጣት መጥቶ ምን ያጋጥመዋል? No ሳይመጣ ደግሞ ማን ይሻለናል? በሙሉ ችግራቸውን ለማወቅ ችግሩን መርምረው ጨርሰው አድቅቀዋል። እንደ ግለሰብ፣ እንደ ሊቨርፑል ደጋፊ። ስለዚህ ቴንሃግ የሚቆዩበት እድሜ የክለቡን ጣጣ ማብዛት፣ ስቃዩን ማርዘም፣ በክለብ ውስጥ ያለውን ውድቀት፣ ድቀት፣ ዝቅጠት ከማብዛት ውጭ ለእኔ እንግዲህ እንዴት ልበልህ፣ ከአንደኛው የዓለም ጦርነት በፊት የነበሩ አዋጊዎች አሁን በዩክሬንና በሩሲያ መካከል የሚደረገውን የሚሳይልና የድሮን ውጊያ ይምሩ እንደማለት ነው። አብቅቷል ለእኔ።
አዎ አባ፣ እኔ አባ አንድ ለአድማጮች በደንብ የቴንሃግና የማንቸስተርን ግንኙነት በአንድ ይሄ የሚዲያ አስተያየትና የአሰልጣኙ ያጨዋወት አደረጃጀት ወይም ማንቸስተር ቤት መጥተው ለመከተል የመረጡበት የጨዋታ መንገድና የተዘዋወሩ ተጫዋቾችን ስንመለከት አንድ አባ የተደናበረ ነገር ያለ ይመስለኛል። በደንብ አባ በተደጋጋሚ የቴንሃግን አስተያየት አድምጠ ከሆነ የዩናይትድ identity transitional football ነው፣ እኛ የምንከተለው እሱን ነው አሉ። ዩናይትዶች ግን የግሌዘር ቤተሰቦች ጭምር እሳቸውን በሚያመጡበት ሰዓት ዋና ዩናይትድ ቤት እንዲቀየር የተፈለገው ፍልስፍናው ነው አይደል አባ? ለምን ሞሪኖ ተመሳሳይ ነው ተባለ። ዴቪድ ሞይስ ስነልቦናው በማንቸስተር ደረጃ፣ ሶልሽጋየር ምርጥ የነበረው ሶልሽጋየር ነው እውነት ለመናገር።
ከሱ የተሻለ ውጤት አይደል የተፈለገው? ከራፍኒክ የተሻለ ውጤት አይደል የተፈለገው? ከሞሪኖ የተሻለ። ስለዚህ አንዳንዴ ውጤትም ለንጽጽር ይሆናል። በውጤት የማይታገዝ ከሆነና ግን በሰውየው ውስጥ ያለነው ድንቅ ነገር፣ አሁን አርቴታ በአርሴናል በመጣበት ጊዜ ጥሩ አልነበረም። ግን የሚታዩ ነገሮች እነ ኤዱ የቀረበው proposal እና ሜዳ ላይ እያዩ ያለው መሻሻል አስደስቷቸዋል፣ አስቀጠሉ። Proposal ኡን ይመስላል ወይ የቴንሃግ ቆይታ?
አዎ፣ እኔ አሁን አባ ዋናው ጥያቄ እሱ ነው። Total football ን ለምን ዩናይትድ ቤት አልጀመራችሁም ሲባል ይሄንን አስተያየት ሰጡ። የዩናይትድ ማንነት የተገነባው በፈጣን ሽግግር ማጥቃት ነው ተባለ። ይሄን ተስማሙ አብዛኛው የሚዲያ ባለሙያውም የቀረበውን proposal። ነገር ግን እሳቸው በዝውውር የሚጠይቁት የሚያውቋቸው ተጫዋቾች በ total football ውጤታማ ሆነዋል ተብሎ በዓለም እግር ኳስ የታመኑባቸው ነው። ለምሳሌ የዲዮንግ ዝውውር አይሳካ እንጂ ዩናይትድ ቤት እሳቸውም ሳይመጡ እሳቸውም ከመጡ በኋላ የሚፈለግ ልጅ ነው። ኦናና የመጣው በ total football አስተሳሰብ ነው። አንድም ቀን ግን ዩናይትድ ቤት በዚህ አስተሳሰብ ውስጥ ሲጫወት አልተመለከትንም።
አይደለም total football። እኔ ኦናና የመጣው በ total football መስርቶ በመያዝ ምናምን total ማደያ ይሆናል እንጂ total football አይደለም።
በዚህ ደረጃ አባ ዩናይትድን በሁለት ሚዛን ያልተመጣጠነ ቡድን ሲሆን፣ አንደኛ ሀሳቡ ምንድን ነው ማንቸስተር የራሱ አባ እኮ እኔ አንድ የታዘብኩት በእድሜ ፈርጉሰን ዩናይትድን ተበልጠው 3 ነጥብ ሲያገኙ የማሸነፊያውን ዘዴ በደንብ ያውቁታል። እንደ ቡድኑ አመጣጥ ዩናይትድ የሚቀርብበት ወይም መርጦ የሚያስገባው ምርጥ 11 እንደ ተጋጣሚው በስነልቦና ደረጃ ከፍ ያለ ነው። ሁሉም ተጫዋች ዝግጁ መሆን አለበት። ፈርጊ ሲጀምር አባ ይሄ ክሎፕ አላቸው የሚባለውን ፈርጉሰንን ተመልከት። በራስ ገጽታ ዩናይትድን ይሄ መምሰል አለ አይደል አባ? ከፍ ያለውን ዩናይትድን እዛ ቦታ ላይ አንደኛ ደረጃ አባ ተጫዋች በምን ደቂቃ የቱ ጋር ተቀይሮ ምን አይነት መፍትሄ ያመጣል፣ ትልቅ ለውጥ በማድረግ ፈርጊ ይታወቃል። Fergie time እስከሚባል ድረስ ዩናይትድን መምሰል የሚችል የራሱን የሆነ ማንነት ያለው ቡድን ነው። እንደ ተጋጣሚው ይቀያየራል እንጂ ዩናይትድ ይሄ ነው የምትለው የአጨዋወት መንገድ ኖሮ ሳይሆን ዩናይትድ ከባርሳ ጋር ቢጫወት ባርሳን የማሸነፊያ መንገድ ዩናይትድ የራሱ ቅርጽ አለው። ከሊቨርፑል ጋር ሊቨርፑልን መስሎ ማሸነፍ ይችላል። በሁሉም ዩናይትድን ስትወክል ይሄ ቡድን የማሸነፊያው ዘዴ ብዙ ነው። ቴን ሃግ ግን በአንድ አይነት አጨዋወት ተጋጣሚ ስህተት ፈጥሮ በሚገኝ እድል ግቦችን ለማስቆጠር አማራጭን ተቃራኒ ላይ ጥገኛ አድርጎ ነው የሚጫወተው። ተቃራኒ ስህተት አልፈጠረም ማለት ዩናይትድ ላያሸንፍ ነው፣ ላያስቆጥር ነው። ለምሳሌ በአንድ የሚያስገርም ቁጥራዊ መረጃ ልንገር። አማድ ዲያሎ የተቀየረበትን ደቂቃ አይተሃል። አማድ ዲያሎ ሜዳ ውስጥ ከገባ በኋላ ነው ከዩናይትድ ተጫዋቾች በሊቨርፑል የመጫወቻ ክልል ውስጥ ከፍተኛ ኳስ የነካው። ተቀይሮ ገብቶ 20 25 ደቂቃ ሜዳ ላይ የቆየው ተጫዋች። ይሄ ማለት የቡድኑ የ transition ኳስ ነው እንኳን የምንከተለው ቢሉ በማጥቃት በኩል ወደ ተጋጣሚ የመጫወቻ ክልል ውስጥ ለመግባት እንደ አማራጭ የትኛው መንገድ እኔ አባ በነገራችን ላይ በዝውውሩ አልስማማም ከመጣበት ጊዜ ጀምሮ። ነገር ግን ከሳንቾ ባልተናነሰ ሁኔታ ካሴሚሮ የዚህ ሰው አሁንም ሰለባ ሆኗል።
ትላንት ከትላንት ወዲያ ሳይሆን ከዓመት በፊት ደጋግመን አውርተናል። እኔ የተወሰኑ የማንቸስተር ደጋፊዎች በብሽሽቅ ስለሚያምኑ፣ እንግሊዝ ያሉት ሲቲን አሸንፎ ዋንጫ ስለወሰዱ ከተማ ውስጥ የሰማያዊ የውሃ ሰማያዊውን የበላይነት ቢያንስ ለተወሰነ ቀን አስቀርቶልናል። በተለይ ደግሞ ብለው የንግስቲቷ ክብር የሆነውን FA Cup በእንግሊዝ ውስጥ በታሪክ ግንባር ቀደም የሆነው፣ ከፕሪሚየር ሊግ ዋንጫ ቀድሞ ታሪክ ያለው፣ እንግዲህ ሳታማኸኝ ብላ የሚለው ጎሳዬ አማኝቶ ነው መብላት። ታሪካዊ ዋንጫ አንስቷል። ስለዚህ በአረብ ፔትሮ ዶላር የበለጸገውን ሲቲን final ተገናኝተን በአመቱ በ38 ጨዋታ ትርምስ ሳይሆን final ተገናኝተን አድቀን አሸንፈናል ብለው እንደ ክለብ አባል፣ እንደ ክለብ ቋሚ ደጋፊ ደስታቸውን የገለጹ የማንቸስተር ዩናይትድ ደጋፊዎች ለአንዲት ቀን ያንን በመታገስ የተደረገ የውል ማራዘሚያ ወይም ደግሞ ታግሶ የማቆየት ጉዳይ ካልሆነ ቼ በወሎ ፈረስ ከዓይኔ ልቤ ድረስ የሚለው ለማንቸስተር ዩናይትድ መሪዎችም ከዓይናቸው ወደ ልባቸው አልደረሰም። የሚያዩትን ነገር ማመን አልቻሉም እንዳይባል እኔ እግር ኳስ ብዙ ዓመት እንዳየ፣ እንደተጫወተ፣ እንዳሰለጠነ፣ እንደመራ ሰው በኢትዮጵያ ፕሪሚየር ሊግም እንደዚህ አይነት ትዕግስት ያስፈልጋል ነው ምለው። ቢያንስ ከዚህ በኋላ መታገስ ግን
መግደል።
አዎ፣ ይሄ ጅብ ከእግሩ መብላት ጀምሮ ሰውየው እንዳነቃቆ ከነቃን እንትን ይለናል ተብሎ የተወሰነ የሰውነታቸውን ክፍል እንደሚያስበሉ ሰዎች ከነቃን ይገለናል። እንግዲህ መች እንደምታባረው አይታወቅም። አሁንም የውል ኪሳራውን ፈርተው ነው እንዳንል እዛ ውስጥ እኛ አያገባንም። ከዛ ውጭ ደግሞ አንዳንድ ደጋፊዎች የሊቨርፑል ደጋፊ ሆናችሁ፣ የጥንት ደጋፊ ሆናችሁ በማንቸስተር ቤት የሚከሰተው ነገር ምን አገባችሁ፣ ምን አንገበገባችሁ ሊሉ ይችላሉ። ለእኛ ለብዙ ዓመት ስናይ የሊቨርፑል ጨዋታ ብቻ አይደለም ተነጥሎ የሚተላለፍልን፣ እግር ኳስ ነው፣ ቤተሰቦቻችን ነው።
ስላለ ነው ሊቨርፑልን በዚህ ደረጃ የምታየው እና የሁለቱ ፉክክር እኮ ነው አባ ፕሪሚየር ሊጉንም እንደዚህ
እንጂ ያደመቀው። ከዛ ውጭ ይኸውልህ በውድድር አሸንፈህ 3 ነጥብ ትወስዳለህ እንጂ በአንዱ ክለብ መፍረስ፣ በአንዱ ክለብ መዳከም ስለዛ አውርተህ ስለዛ አላዝነ ሊቨርፑልን ከፍ አድርገን ይሄ ድሮ ሻይ ቤት ውስጥ፣ ከተማ ካፌ ውስጥ ተገናኝተን በቅዳሜው ጨዋታ እሁድ ጠዋት እንደሚበሻሸቁ አዲስ የኳስ ተመልካቾች ለመበሻሸቅ እሁድ የተጠናቀቀውን ጨዋታ ሰኞ እስከሚነጋ ማይጠብቁ፣ ሰኞ ባልነጋ የሚሉ የተሸነፈና የአሸናፊ ደጋፊዎች ካፌ ውስጥ፣ ሬስቶራንት ውስጥ፣ በተለያየ ቦታ በቃላት የሚወራወሩት ነገር አለ። እሱ እግር ኳስን ያደምቃል። በዛ መልክ ግን እኛ ደግሞ ሚዲያ ይዘን ካወራን ልክ አይደለም። ማንቸስተር ሲጠናከር ነው የሲቲ፣ የሊቨርፑል፣ የአርሴናል፣ የቼልሲ፣ የቶትናም፣ የአስቶን ቪላ ውድድር ወዝ የሚኖረው። ዛሬ እኛ እነ ዌስትሃምን፣ እነ ቦርማውዝን፣ አስቶን ቪላን ተመልከቱ የምንለው ስኮትላንድ ሊግ በዓለም ላይ አልደምቅ ያለው ለምንድን ነው? ስኮትላንድ የሬንጀርስ እና የሴልቲክ ነው። አሁን የምንሰጋው የስፔን ውድድር ለምንድን ነው? አትሌቲኮ ሰው ሲያዘዋውር ሊጉ ሊደምቅ ይችላል እንላለን። አሁን እነ ግሪንውድ ወደ ማርሴ ከሄዱ በኋላ ከዲዘርቪ ጋር ፓሪስ ሴን ጀርሜንን መቋቋም ይቻላል ወይ? እነ ቦርዶ እነ ሊዮን ደከሙ፣ እነ ኖንት ጠፉ። ስለዚህ የሊግ መድመቅ የሊግ ባየር ሙኒክ ሌቨርኩዘንን አሁን ዘንድሮ አብዛኛዎቻችን የደገፍነው አሎንሶን ስለምናውቅ አይደለም፣ የባየር ሙኒክ domination። አዎ። ስለዚህ የእግር ኳስ ማንቸስተርን ስናወራ ተቀናቃኝነቱ በ fixture ኡ ዕለት ነው ያለው። ከዛ ውጭ እግር ኳሳዊ scope ኡን አስፍተን ስለምናይ በየትኛውም ሊግ ውስጥ በመርሃ ግብሩ እኔ የድቻ ኮሚቴ ሆኜ የጊዮርጊስ ወይም የቡና መዳከም ምፈልግ ከሆነ እንደ structure አገራዊ እግር ኳሳችን ተጨምቆ እንዲያልቅ አልፈልግም ማለት ነው። በእኔ የቡድን መሪነት ዘመን ድቻ ዋንጫ አግኝቷል የሚለውን ጭብጨባ ከመፈለግ ውጭ እንደ ሀገር ስታስብ ታሪክ ያለው ማን ነው? የአዋሳ ዱቄት፣ ወላይታ ቱሳ፣ አርባ ምንጭ ጨርቃጨርቅ፣ ድሬዳዋ ሲሚንቶ፣ ድሬዳዋ ባቡር፣ ማን ነው ይሄ ኒያላ፣ ሙገር፣ እነዚህ ሁሉ ሲፈርሱ እያመመን ነው የፈረሱት። ስለዚህ እግር ኳስ ውስጥ ተቀናቃኝነቱ ባላንጣነቱ በ90ው ደቂቃ ነው። ከዛ ውጭ ባለው ጉዳይ ግን ሁሉም እንዲጠናከሩ የምናየውን ስህተት ደግሞ እንደ እግር ኳስ አስተያየት እንደሚሰጥ ሰው ዋጋቸውን ወሰዱ። የታባቱ ይሄ ሰውዬ በኖረልን 6 ነጥቧ በየዓመቱ የኛ ሀቅ ትሆናለች። ጤናማ አይደለም። ከዛ አንጻር ነው ያነሳ ነው ለማለት ነው። ፓቻ ጠቅልልና ጉዳዩን እንዝጋ።
እሺ አባ፣ እኔ የመጨረሻ ሀሳብ ማነሳው ምን መሰለ፣ እውነት ግን አባ እንደው ይሄ እንግሊዛዊ አስተዳደራዊ ውሳኔዎች ላይ በጣም ጠንቃቃ ናቸው። ኃላፊነት ሲወስዱ ደግሞ ከባድ ነው። አንዳንዴ ያልተጠበቀ ውሳኔ አስተላልፈው ትላልቅ risk ኦችን ወስደው ችግሮችን ሲሻገሩ እንመለከታለን። ዳን አሽወርዝ አባ ለመጀመሪያ ጊዜ ኒውካስል እንደያዙ የኒውካስል ቦርድ ውስጥ ያለ የስቲቭ ብሩስ ፕሮጀክትን ነው የተመለከቱት። Public Investment Fund መጥቶ በዚህ proposal ምን ያክል ነው ኒውካስል ሊገነባ የሚችለው? የመጀመሪያ ጥያቄያቸው የጀመረው ለኒውካስል ቦርድ፣ ቦርዱ ተበተነ። ቀጥታ ዳን አሽወርዝ አባ ትልቁ ስራቸው የነበረው ለሶስት ተከታታይ ጨዋታ ሜዳ ውስጥ ቁጭ ብሎ ስቲቭ ብሩዝን መገምገም ነው። ተመለከቱ። እንግሊዛዊ ማንነት ያለውን ቡድን መገንባት አለበት ኒውካስል። ምክንያቱም ከደጋፊው ልዩ ለእንግሊዝ ብሔራዊ ቡድንም ጭምር ካለው ፍቅር፣ ካለው ድጋፍ፣ እንግሊዝ ውስጥ ካለው ታሪክና ታማኝ ደጋፊ መሆናቸውን ተከትሎ ለዚህ ደጋፊ እንግሊዛዊ መንፈስ ያለው፣ እንግሊዛዊ ድባብ ያለው ቡድን ገንብቶ ወደ ውጤት ማምጣት ነው። በቀጥታ በትክክለኛው ውሳኔ ስቲቭ ብሩዝን ቀንሰ ፎንሴካን ብታመጣ፣ ኮንቴን ብታመጣ በእንግሊዛዊ identity አይደለም ያ ቡድን የሚጫወተው። ስለዚህ በወቅቱ እድሜው ወጣት የሆነ፣ የእንግሊዛውያንን አጨዋወት በደንብ የተረዳ የተብላላ አሰልጣኝ ኤድዊን ሀዊን አመጡ። ከዛም በኋላ ያዘዋወሩትን ተጫዋች ብታይ እንግሊዛዊ የበዛበትን ዝውውር አካሄዱ። Team ኡ እንዴት እንደተጠገነ አይተናል። የኒውካስል transition በዳን አሽወርዝ ውስጥ በቂ ምሳሌ ነው። በተጨማሪም አባ እነ ኦመር ባራዳ የሚወስኑትን ውሳኔ ሲቲ ቤት በረጅም ጊዜ ቆይታቸው እናውቃለን። እኔ አንድ አባ በውስጤ የምጠረጥረው የግል ሀሳቤ አለ እዚህ ጋር። ማንቸስተር ዩናይትድ የቴንሃግን ኮንትራት ለማዘዋወር ለማራዘም የኤፍኤ ካፑን ጨዋታ ዩናይትድ እንደ አስተዳዳሪዎቹ ምክንያት ይጠቀሙ እንጂ ዩናይትድ በገበያ ላይ ያለውን አሰልጣኝ በደንብ ተመልክተው ቴንሃግ ከተስተካከሉ፣ ቡድኑ ከተቀናጀ ለማስቀጠል ጥገናዊ ለውጡን ፈጽመው በገበያ ላይ ጥሩ አሰልጣኝ ፈልገው ወዲያው ከነ ስር መሰረቱ አሰልጣኙንም ጭምር ቀይሮን የመጣው የራትክሊፍ ለውጥ ከተባለ ደግሞ ቡድኑ የተወሰነ መንገጫገጭ ቢያሳይ ቴንሃግን የዚህን ያክል ሳይጠግኑ፣ የዚህን ያክል ውጤታማ ለማድረግ ሳይጥሩ ለራሳቸው ኢንቨስትመንትና ለራሳቸው ስምና ዝና ቴንሃግንም ጭምር ያን እሳት በልቶ ይህን አሰልጣኝ ጊዜ ሳይሰጡ፣ ሳይፈትሹ፣ ሳያዘዋውሩ አሰናበቱ የሚልም ትችት ከደጋፊው እንዳይመጣ ሚዛናዊ ለመሆን ይሄ አባ የግል አስተያየቴ ነው። በቴንሃግ እየሞከሩ ነገር ግን ከኋላው ለወንበሩ በቂ ሰው አዘጋጅተው እኚህ እንግሊዛዊ አስተዳደር አባ የምልህ ካላቸው በሳል የውሳኔ አቅምና ካላቸው ስትራቴጂ የረጅም ጊዜ ግንባታ ነው። እኔ በቴንሃግ የዩናይትድ ቤት ቆይታ መቼም አባ እንትን ይኖራቸዋል፣ ሪፖርት ይኖራቸዋል፣ ስላለው ነገር በደንብ ያውቃሉ እንደመጡ በተቃራኒ ክለብ ሆነው ራሱ ማንቸስተር ምን አይነት ቁመና ላይ እንዳለ በዝውውርም በስትራቴጂም በቡድን ኮንፈረንስም ወቅት የዩናይትድን ሁኔታ በደንብ ይረዳሉ። ስለዚህ በዚህ position ላይ፣ በዚህ ሁኔታ ላይ ቴንሃግን አስቀጥለው የእነሱንም ከባድና ጠንካራን ስራ ስምና ዝና ማጉደፍ አይፈልጉም። ስለዚህ ሰውን አስጠግተው ነው ቴንሃግን እየሞከሩ ያሉት ነው የኔ ሀሳብ አባ።
ቼ በወሎ ፈረስ ከአይኔ ልቤ ድረስ በአይኔ የሚታየው ለቴንሃግም ለክለብ አመራሮቹም ልብ አልደርስ ብለዋል። እስከ መቼ? በእነዚህ 15 የእረፍት ቀናት ሰው ይቀይሩ ይሆን ወይስ በጋራ ተነጋግረው ሌላ መፍትሄ ይወስዱ ይሆን? ለፕሪሚየር ሊጉም ድምቀት ትልቅ ባለሙያ እንዲመጣ እንመኛለን። አብዲና ፓቻነን በአብዲ ራዋ ቲዩብ። ቼ በወሎ ፈረስ ከአይኔ ልቤ ድረስ። ሰላም ቆዩ።